ስንቱን በአፍንጫው ያቆምክ የኔ ጀግና። እስቲ እንደዚህ ጠቅልል ብለህ ተኛ። እኔም በኋላ ጠቅልለህ ስለምታስተኛኝ የውሸት ጠብ አድርግልኝ፣ ትንሽ ሆዴን ስላመመኝ ነው። ኧረ አናትህ ላይ እንደዚህ ፌሮ እንዲጠብ ይበል እ ይኸውልህ ለክቼዋለሁ። አንድ ጠብታ እንኳን ይጉደልና በጫማ ጥፊ ልብህን ነው የማወጣው። ኧረ ጥሪ። መቶ አለቃ።
የት ነህ ባሻ?
ቤት ነኝ። ና።
መጣው መጣው።
የባስ ሌላ ብሾ እ? ይጠጣሉ እንዴ መቶ አለቃ? እድሜውን በአግባቡ አረቄ ላይ የተጠቀመበት ሰው ቢኖር እኮ መቶ አለቃ ነው። ግን ጭራሽ ነው የማይመስሉት። ያለበት አብሾስ? ጭራሽ አብሾ ሰራኝ ስራ እሱ ከምድር ጦር ቦክሰኛ ጋር ተጣልቶ ጓደኞቹ እኔን ይኸውልህ ይኸውልህ እዚህ ጋር ይኸው እዚህ ጋር በጩቤ ያስወግቶኛል። የት አለ? ያው የኔ የልጅ ገላ ስለሆነ አሁን ስጋ ለብሶ ነው ጠባሳው የጠፋው። አማሃት በሉኝና አይነ ጥላም አለበት። አሁን እንዲህ ትነበብን አግብቶ እንዲህ ሊኖር አይ አይ መቶ አለቃ ትነበብ ራሱ እኮ ልጅ እያለሁ ያለ አንተ መኖር አልችልም ብላ ታስጨንቀኝ ነበር። አሁን ራሱ እኮ መንገድ እንዲህ ሱቅ ምናምን ስሄድ አታሳስበኝ አሽኮረመኝ። አባዬ ምንድን ነው እየተሽኮረመንክ እኮ ነው። አታ
ባሻ ባሻ ባሻ።
እያነሳው እያነሳው መጣ።
እድሜ ረዥም ነው ማለት ነው።
መቶ አለቃ ደህና ዋሉ።
ኖር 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 ልጆች።
በዝጊር በዝጊር።
ተው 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 ተው።
ትንሽ ባዶ ቤት መጡ እንጂ አሁን ደግሞ እንጀራ ልጋግር ስል ነው የመጡብኝ። ቅቤ የሆናችሁ ልጆች እምቢ እንዳይሉ መቶ አለቃ። ሻይ ቡና፣ ወተት፣ ሻይ ኮረንቲ።
ሻይ ኮረንቲ ካለ?
ሻይ ኮረንቲ ብሰጡት በጣም ነበር ደስ የሚለኝ መቶ አለቃ። ኮረንቲዋን አረቂውን አባዬ ትንሽ ደብቆታል።
አሁንም ዕቃ ትቀብራለህ? አይ ባሻ።
ይህ ምን እሱ ብቻ እድሜያቸውን በአግባቡ አረቄ ላይ ነው ያባከኑት ምናምን ሲለን እኮ እኛ ገርሞን ነው።
ባሻ አልቅ።
ኧረ እኔ አላልኩም። የአብሾ አለባቸው መቶ አለቃ ምናምን ብሎ እኮ ነው የደበቀው። አይገርሞትም?
ጭራሽ አብሾ ይህ አምጣው አምጣው።
በሻይ ነው መቶ አለቃ።
ምን የባሻ ልደት ነው እንዴ? ኧረ በባዶ አድርገው።
እንዲ እንደሱ አይሉኝም እንዴ?
ያዝ ያዝ ያዙ፣ ለእናንተ ያዝ ያዝ።
ኧረ እኛ እንኳን ይቅርብን መቶ አለቃ። አያያይ።
ወንድ ልጅ አረቄ ካልጠጣ ምኑን ወንድ ሆነ? እ?
አዎ አዎ፣ ወንድ አይደሉም። ልክ ነህ። አዎ አዎ። ለዛውም ወንድ ወልዶ ወንድ ያሳደገኝ ነኝ መቶ አለቃ። ቅዱልኝ። እንዴ ይጠራጠራሉ እንዴ? ወንድ ነኝ። ቅዱት ቅዱት መቶ አለቃ። እንዴ ሰበብ አገኘሽ። ሰው እኮ ሻይ ኮረንቲ ላይ ሻይ ላይ ነው አረቄ ጠብ የሚያደርገው። እናንተ አረቄ ላይ ነው ሻይ ጠብ እያደረጋችሁ የማየው። በጣም ይገርማል።
ጭራሽ አብሾ አለበት ብለህ ማስወራት ጀመር።
ምን እሱ ብቻ መቶ አለቃ አይነ ጥላ አለባቸው ሴት ሰላም ሲላቸው ያለቅሳሉ ብሎናል እኮ።
ጭራሽ እኔ ባለ አይነ ጥላ።
ምን እሱ ገርሞት ነው እንዴ? እትዬ ትነበብ ያው የድሮ ፍቅራቸው አገርሽቶባቸው ነው መሰለኝ መግቢያ መውጫ ሳጡኝ ምናምን እያለን እኮ ነበር የመጡት። አሁን
ጭራሽ በትነበብ በትኔ
አምናቸው ነው።
በሻ።
መቶ አለቃ እንዲህ ያንተ ነገር እዚህ ጋር ያበቃ። አብረህ ስለፈነዳብን ቦምብ ስትል ሚስቴር ወይኔ እኔ ኩራቶች እንዴት ነው የሚያምርባችሁ መለኪያ። እስቲ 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 ቀና ቀና። አባዬ ምንድን ነው ስተው ነው እዚህ ጋር ረቅደው?
ምንድን ነው አባይ ፒናት?
አይ ጋዝ ናት ጋዝ ናት ጋዝ ናት። እ?
ባሻ አንተ ጋ ነው ሰዓት?
አዎ እኔ ጋ ነው። ደረቅ ጥብስ እዚህ እየጠበስኩ ነው።
ተውት ማረግ የሚቅርብኝ አንድ አገሬን ብቻ ክፉ አታስነኩብኝ።
ምን ሆነህ ነው ባዶ ሜዳ ላይ የምትውረገረገው?
ንብረቴን የወቴን ስንቅ ቀሙኝ፣ ወሰዱብኝ።
አይዞ የአገሬ ልጅ፣ እንፈልገዋለን፣ ይገኛል።
የዲማውን?
የእንዲማውን ና ተከተለኛው።
ከሆነ ነገር ሀገር የበላኋት ዕቃ ናት። እስኪ ሹፌ።
ባል ሀገር ነው የሚባለው ደግሞ። አተ ደግሞ የሚበላ ሰው ለይታ አነድፍም እንዴ? ምኑ ጁዋናም ነው በእናትህ ሂድ ጥፋ።
አቦቾስ አች ማን ነው ታችራይ ላይ መቸቶ እኮ እችንቧ ከቸረዩ ይች ያለ ነው መችላ በለው። አይ ሀገር ልጅ ያው ችግርን እሱ ይፈታላል።
የምር ወሬ ሊስተ መድኃኒዓለም ይከተላል።
መቼ እንድነሽ ጠፋብህ? ምንድን ነው የጠፋብህ?
ንብረቴን ሀብቴን ከማዕድን ቢልቅ እንጂ አያንስም። አንተው ቀማኛ ነጠቀኝ በጠራራ ፀሐይ።
ፌስታል ምናምን ነው እንደ የጠፋብህ? ቢጫ ምናምን?
አው ራሱን አውቀኸዋል።
ይህ ሰውዬ ሀገሩ ላይ መሬቱን ሽጦ ብሩን በፌስታል አድርጎት ይሆን እንዴ? ባንክ ምናምን መቼም አያውቅ። ቆይ እስኪ ልሹፍ።
ይኸው አገኘሁ ንብረቴን። አንተው ይኸው አንተ ንብረቴ ውሬል ነው። ያለ እሱ ምን ሀብት አለኝ? ይህ ከአገር ቤት ስመጣ የሰጠችኝ ከእጄ ብርቅ ነው።
አንዳንዶቻችን ገንዘብ ነው እምነታችን፣ ለንዋይ ስንል የምንኖር ፍጡር፣ ዓለማዊው ያሸፈተን ደንገጡር። እምነታችን በፈጠረን አምላክ ቢሆን ኖሮ ሕሊናችን ሰው ለመጉዳት ባይዳዳብን ተፈጥሮ።
እንዴ ስራዋ ሁሉ እኮ ከኔ ጋር መጨቃጨቅ፣ እኔ ማስፈራራት ሆነ እኮ። እንዴ ምንድን ነው የምትለኝ? እሺ እኔ ምን ይሻለኛል? እሺ ምን ላድርግ? ይሄን ብሎ ጓደኛ ይኸውልህ 5 ደቂቃ ሰጥቻለሁ። ይሄን ቤት ቶሎ ጥረግልኝ፣ ቶሎ በል። አሁን አልጠርግም። አቤት አቤት! እንዴ በቃ አልጠርግም። ተይ እንዴ አላበዛሽውም እንዴ? እኔ ሰራተኛ አይደለሁም እኮ። ይሄ ቤት እኮ የኔ ነው። የኔ ቤት ውስጥ ነው መኖሪያችሁ። እኔ የምናገረው ቃል ነው እዚህ ቤት ውስጥ መሆን ያለበት። አልገባኝም። እስቲ በደንብ አድርገህ አስረዳኝ እስቲ። በፈለኩበት ሰዓት ጠርጋለሁ፣ በፈለኩበት ሰዓት ደግሞ እወለውላለሁ፣ በፈለኩበት ሰዓት ደግሞ ምግብ ሰራለሁ እንጂ አንቺ በፈለኩበት ሰዓት አይደለም ሁሌ መሆን ነው እንዴ? እንዴ ዝም ብለህ አትስራ። ዝም ብለህ የምልህን ነው የምታደርገው። አሁን ቀጥ ብለህ ምሳህን በልተህ ይሄን ቤት ትመርግልኛለህ በጭቃ። ሰማኝ? ቆይ ምሳ ይዤ ልመጣ። ቆይ እኔ ነኝ የማቅላት፣ አሳያታለሁ።
ከማን ጋር እንደጠላቅም እሱማ ቆይ ቡቤ ደወለ። ፍታት በለው፣ ፍታት በለው። ቡቤ እኮ ስልብ ነው። ወይኔ
ያው እናንተ ያመጣችሁብኝ መዘዝ መታችኝ ዛሬ።
ዛሬም ከሚስት ጋር ተጣላ።
ፍታት እንዴ ምን ማለት ነው? እናንተ አይደለ እንዴ?
ኧረ ተው እናንተ እንዳይባል በእናትህ ትሆን
ወጣቶች አይደላችሁ እንዴ? አንተ ከዚህ በኋላ እንዳትደውል በእናትህ።
Hello፣ እነዚህም ብሎ ጓደኞች ደግሞ hello ማን አቦ ዛሬም እኮ ከሚስቴ ጋር ተጣላሁ።
Hello።
በእናትህ ሁሌ ጭቅጭቅ ሆነ ስራችን፣ ሁሌ መጨቃጨቅ።
እንዴት መሰለህ ሚስት የሆነ ነገር ስትነግር አሞግሳት።
Okay፣ እሷ ደስ ይላል።
ይሻል ምግብ ስትሰራ ይጣፍጣል በላት። አሞግሳት፣ አሞግሳት በቃ።
ቆይ መልሼ ልብላችሁ። እንካ ይሄንን ብላና ፎቅ ስራልኝ። ሰማኝ? ፎቅ እንድሰራልኝ ነው የምፈልገው። እዚህ ላይ አንድ ፎቅ ስራልኝ።
ምግብ ስትሰራ ይጣፍጣል በላት። በቃ አሞግሳት።
Wow ዛሬ በጣም የሚጣፍጥ ምግብ ነው የሰራሽው። እባክሽ በጣም ነው እኮ የሚጣፍጠው። በህይወት ዘመኔ እንደዚህ የሚጣፍጥ ምግብ በልቼ አላውቅም። በጣም ነው የሚጣፍጠው። እሺ አንድ አመት ሙሉ ምግብ ስሰራልህ ዝም ብለህ ዛሬ ከጎረቤታችን ከቴስቲ ምሳ ይዤልህ ስመጣልህ አሽቃበጥክ። ይሄ ዘንቀት under the way መሆኑ ነው ወይስ ዘጥጋብ underrated መሆኑ ነው? የቱ ነው? እስኪ አሁን አላበዛችሁም እንዴ?
ምንድን ነው የምትሰሪው?
ወይኔ ወንድሜ፣ ወንድሜ አንተ እንደምታስበው አይደለም።
ምን ትሰሪያለሽ ከዚህ ዱርዬ ጋር እያልኩሽ፣ ያለ አባት ያለ እናት ያሳደግኩሽ እዚህ ቁጭ ብለሽ ከጎረምሳ ጋር ወንበር እንድታሞቂ በይኔ ልጅ ልቀቃት።
ወዴት ነው የምትወስዳት?
ልቀቀኝ! ለምንድን ነው እንዲህ የማትተወኝ? እኔ እኮ ህፃን ልጅ አይደለሁም። ለምንድን ነው የምትጨክንብኝ?
አሁን እኔ የምጨክንብሽ life ነገ እንዳይጨክንብሽ ነው። አሁን አጠገብሽ ላይ ያሉ ሰዎች ነገ አጠገብሽ በጭራሽ አይቀመጡም። ጎዳና ላይ ህፃን ታቅፈው የሚለምኑ ወጣት ሴቶች አይተሻቸዋል? እነሱም የሆነ ሰዓት ላይ እንዳንቺ ነበሩ። ብዙ ፈላጊ ነበራቸው። ብዙ ውብ ምሽቶችን አሳልፈዋል። አሁን ላይ ግን የት እንዳሉ ተመልከች። እንደነዛ ስትሆኝ ደግሞ ማንም ሰው ከአንቺ ጋር አይሆንም። እሺ፣ በዛ ሰዓት እንኳን አይደለም ይሄ ፍቅረኛ የምትይው እኔ ራሱ ካጠገብሽ ላልቆም እችላለሁ። እነዛ ሴቶች ማን ደረሰላቸው? እነዛን ውብ ምሽቶች አብረው ሲያሳልፉ የነበሩ ወንዶች የት አሉ? የሉ። ማንም አልደረሰላቸውም። እንደዛች ሴት መሆን ካልፈለግሽ እንሂድ ከኔ ጋር። ምርጫው ያንቺ ነው።